ዩክሬን በሩሲያ ላይ ያልታሰበ ወረራ መፈጸሟ ድንጋጤ መፍጠሩ ተዘግቧል። ዩክሬን ወደ ደቡባዊ ምዕራብ ሩሲያ የኩርስክ ግዛት ዘልቃ በመግባት የፈጸመችውን ድንገተኛ ወረራ ተከትሎ ሁለቱ ሀገራት የገቡበት ከባድ ውጊያ አምስተኛውን ቀን ይዟል። በዓለማችን ትልቁ የሚባለው የኒውክሌር ጣቢያ በሚገኝበት በኩርስክ ግዛቷ ያልተጠበቀ ጥቃት የገጠማት ሩሲያ የአስቸኳይ ጊዜ አዋጅ ከማወጅ በተጨማሪ ተጠባባቂ ጦሯንም ጠርታለች። ሁለቱ ሀገራት በድንበራቸው ላይ እያደረጉት ያለው ውጊያ የተፋፋመ ሲሆን፣ ሩሲያ ይህንን ለመመከት ተጨማሪ የጦር መሳሪያዎችን ወደ ስፍራው እየላከች ትገኛለች። የአገሪቱ መከላከያ ሚኒስቴር የሩሲያን ግዛት ለመውረር የሞከሩ የዩክሬን ታጣቂ ኃይሎችን እየተፋለመ መሆኑን አስታውቋል። የዩክሬን ምንጮች ጥቃቱ ከኩርስክ ጋር በሚዋሰነው ሰሜናዊ የዩክሬኗ ግዛት ሰሚ ላይ ሩሲያ ካቀደችው የወረራ ጥቃት በፊት የተፈጸመ ቀዳሚ መብረቃዊ ጥቃት ነው ማለታቸው ተዘግቧል። ዩክሬን ወታደሮች ወደ ምዕራብ ሩሲያ ዘልቀው መግባታቸው ሞስኮን ከማስደንገጥ በተጨማሪ የድንበር መከላከያዋ ደካማ መሆኑን ያሳየ እንዲሁም ወደ አውሮፓ በሚቀርበው የተፈጥሮ ጋዝ መስመር ላይ አደጋ የደቀነ ተብሏል። ኪየቭ ማክሰኞ ሐምሌ 30 2016 ዓ.ም በመቶዎች የሚቆጠሩ ወታደሮቿን በማሰማራት በታጠቁ ተሽከርካሪዎች፣ ከባድ መሳሪያዎችና ሰው አልባ አውሮፕላኖች ወይም ድሮኖች በመታገዝ ነበር ወደ ሩሲያዋ ኩርስክ ዘልቃ የገባችው። ባለፈው ዓመት እንዲሁ የኩርስክን ግዛትና አጎራባቿን ቤልጎሮድን ለዩክሬን ወግነው የተዋጉ ያሉ ሩሲያውያን አጠር ላለ ጊዜ ወረራ ፈጽመውባት ነበር። ማክሰኞ ማለዳ ዩክሬን ኃይሎች የሩሲያን ድንበር አቋርጠው 5000 ነዋሪዎች ወዳሉበት ሱድዛ ከተማ ገቡ። ሱድዛ የሩሲያ የተፈጥሮ ጋዝ በዩክሬን በኩል ወደ አውሮፓ የሚደርስባት ብቸኛዋ የመተላለፊያ ጣቢያና ቁልፍ የምትባል ስፍራ ናት። ሁለቱ ሀገራት ደም አፋሳሽ ጦርነት ላይ ቢሆኑም ዩክሬን በሶቪየት ዘመን የነበረውን የጋዝ ቧንቧ ለሩሲያው ጋዝፕሮም በዓመት 2 ቢሊዮን ዶላር ክፍያ እንዳከራየችው ነው። የጋዝ የማጓጓዙ ስምምነት የአሁኑ ዩክሬን ወረራ ካላቆመው በመጪው ጥር ወር ይጠናቀቃል። በዓለማችን እጅግ ዕድሜ ጠገብ ከሆኑት መካከል አንዱ የሆነው የኒውክሌር የኃይል ማመንጫ ጣቢያ ከሱድዛ በ70 ኪሎ ሜትር ርቀት ላይ በምትገኘው ኩርቻቶቭ ከተማ ወረራ በተፈጸመባት ኩርስክ ግዛት ነው የሚገኘው። የዩክሬን ሰው አልባ አውሮፕላኖች በኩርቻቶቭ ታዩ ሲሆን፣ አንዳንድ ተንታኞች ሩሲያ የዩክሬንን ኃይል ማመንጫ ጣቢያዎች ላይ ያነጣጠረችውን መንገድ በመከተል ኪየቭን የሩሲያን ኃይል አቅርቦት መምታት ትፈልጋለች ብሏል። ረቡዕ ከሰዓት በኋላ የዩክሬን ወታደሮች ሱድዛን በመክበብ ሶስት መንደሮችን መያዛቸውንና በ10 መንደሮች መታየታቸውን የሩሲያ ባለስልጣናት እንዲሁም ሚዲያዎች ዘግበዋል። በዚህም ቢያንስ ሶስት ሰላማዊ ሰዎች መገደላቸውን እንዲሁም 24 ሰዎች መቁሰላቸውን የጤና ባለሙያዎች መናገራቸው ተዘግቧል። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ወረራውን በኪየቭ አገዛዝ የተደረገ ፍጹም ትንኮሳ ሲሉ የጠሩት ሲሆን፣ የዩክሬን ወታደሮች መኖሪያ አካባቢዎችና ሰላማዊ ሰዎችን ባለየ መልኩ ጥቃት ፈጽመዋል ሲሉ ከሷል። የሞስኮ መከላከያ ሚኒስቴር ረቡዕ ዕለት 260 የዩክሬን ወታደሮች እንደተገደሉ እንዲሁም ሰባት ታንኮች፣ 42 የታጠቁ ተሽከርካሪዎች፣ ሁለት የአየር መከላከያዎች እንዲሁም የሬዲዮ ሳተላይት መቃወሚያ ማውደሙን አስታውቋል። ዩክሬን በበኩሏ ከሩሲያ በኩል የተቃጣባትን የሰው አልባ አውሮፕላኖች ማክሸፏን አስታውቃለች። የዩክሬን አየር ኃይል አዛዥ እንዳሉት ሐሙስ ሌሊቱን 27 ያህል የድሮኖች ጥቃት በሩሲያ እንደተሰነዘረባቸው አስታውቀው ሁሉንም ተኩሰን ጥለናቸዋል ብለዋል። ዩክሬን የአየር መቃወሚያ፣ ጸረ ሚሳኤልና የኤሌክትሮኒክ መሳሪያዎችን በመጠቀም በኪይቭ፣ ፖልታቫ፣ ዶኔትስክ እና ሌሎች ግዛቶች ላይ የተደረገውን የሩሲያ የድሮን ጥቃት ተኩሶ መጣላቸውን አዛዡ አስረድተዋል። በዚህም የሩሲያ የድሮን ጥቃትም ጥቅም ላይ የዋሉት የኢራን ስሪት የሆኑት ሻሂድ 136 እና 131 ሞዴሎች መሆናቸውንም አክሏል። አርብ ነሐሴ 3 2016 ዓ.ም የሩሲያ መከላከያ ሚኒስቴር የዩክሬንን ጥቃት ለመከላከል ተጨማሪ ወታደሮች እና የጦር መሳሪያዎች ወደ ኩርስክ ግዛት እያጓጓዘ መሆኑን ገልጿል። ሩሲያ ቢኤም 21 ግራድ የተሰኙ ባለ ብዙ ሮኬት ማስወንጨፊያዎች፣ ከባድ የአየር መከላከያ መሳሪያዎች፣ ታንኮችን ጨምሮ በርካታ ወታደሮችን ወደ ኩርስክ ግዛት እያሰማራች ነው ሲል የሩሲያ የመከላከያ ሚኒስቴር ዋቢ አድርጎ መንግስታዊ ሚዲያ የታስ ዜና አገልግሎት ዘግቧል። መከላከያ ሚኒስቴሩ ባለፉት 24 ሰዓታት ከ280 በላይ የዩክሬን ወታደሮች መገደላቸውን አስታውቋል። ሪፖርቶች እንደሚያመላክቱት የዩክሬን ወታደሮች ወደ ሩሲያ ድንበር 10 ኪሎ ሜትር ዘልቀው በመግባት የተንቀሳቀሱ መሆናቸውን አመላክቷል። ዩክሬን የሩሲያን ድንበር ጥሳ ወደ ግዛቷ ዘልቃ መግባቷን በይፋ ባትናገርም የሀገሪቱ ፕሬዝዳንት ቮሎዲሚር ዜሌንስኪ በሐሙስ ነሐሴ 2 ሞስኮ ወረራ የሚያስከትለው ሕመም ሊሰማት ይገባል ብሏል። በሌላ በኩል አርብ ነሐሴ 3 2016 ዓ.ም በዶኔትስክ ግዛት ግንባሩ አቅራቢያ በምትገኘው በዩክሬኗ ኮስቲያንቲቭካ ከተማ በሚገኝ የገበያ ማዕከል ላይ ሩሲያ በፈጸመችው ጥቃት 10 ሰዎች ሲገደሉ 35 ሰዎች መቁሰላቸውን የዩክሬን የሀገር ውስጥ ጉዳይ ሚኒስቴር አስታውቋል። በዚህ ጥቃት የመኖሪያ ህንፃዎች፣ ሱቆችና ከ12 በላይ መኪኖች ጉዳት እንደደረሰባቸው ሚኒስቴሩ አክሏል። የጥቃቱ ዜና የተሰማው የዩክሬን ጦር በሩሲያ ውስጥ የሚገኝ የጦር አውሮፕላን ሰፈርን በመምታት በርካታ የጦር መሳሪያዎችን የያዘ መጋዘን ማውደሙ ከገለጸ ከሰዓታት በኋላ ነው። ከዩክሬንና ሩሲያ ድንበር 350 ኪሎ ሜትር ርቀት ላይ በሚገኘው የሊፔትስክ የጦር አውሮፕላን ሰፈር ላይ ኪቭ የፈጸመችው ጥቃት ለበርካታ ጊዜያት ስታልመው የነበረ ነው ተብሏል። ሊፔትስክ የሩሲያ ሱ 34፣ ሱ 35 እንዲሁም ሚግ 31 የተሰኙ የጦር አውሮፕላኖችን የያዘ እንደሆነም የዩክሬን ጦር አስታውቋል። በግዛቷ ባለስልጣናት በኃይል ማመንጫ መሰረተ ልማት ላይ ፍንዳታ ማጋጠሙን አረጋግጦ የአስቸኳይ ጊዜ አውጇል። እንዲሁም በአቅራቢያው ባሉ አራት መንደሮች የሚኖሩ ነዋሪዎች እንዲወጡ እየተደረጉ ይገኛሉ። በአሁኑ ወቅት አራተኛ ቀኑን በተሻገረው የዩክሬንን ድንበር ዘለል ጥቃትና ግስጋሴን ለመመከት ሩሲያ ተጠባባቂ ወታደሮቿን ብታሰማራም ወረራውን ለማስቆም ቀላል እንዳልሆነ የተነገረ ነው። ላለፉት 18 ወራት ጦርነቱን በበላይነት ስትመራ ለነበረችው ሩሲያ ይህ ግዛቷን ዘልቆ የገባው ጥቃት ጦሯን እንዲሁም ክሬምሊን ያስደነገጠ ነው ተብሏል። ሩሲያ በአሁኑ ወቅት ጥቃቱን መመከትና ዘልቀው የገቡ የዩክሬንን ወታደሮች ከማስወጣት በተጨማሪ ይህንን ጥቃት ባለመከላከል ከህዝቡ የሚቀርብን ወቀሳ ለማረጋጋት መንግስት መንገድ መቀየስ አለበት ተብሏል። ምዕራባውያኑ የዩክሬን አጋሮች ጦርነቱ የበለጠ እንዳይጋጋል ቢሰጉም በአሁኑ ወቅት ኪቭ እያደረገችው ያለውን ድንበር ዘለል ጥቃት ራሷን የመከላከል መብት እንደሆነ ነው የሚያዩት። ምንም እንኳን ዩክሬን በሩሲያ ግዛት ውስጥ እየፈጸመችው ያለው ጥቃት ሞስኮን ያስደነገጠ ቢሆንም ሩሲያ ካላት የሰራዊትና የጦር ኃይል የበላይነት ጋር ተያይዞ ብዙ ዘላቂ ሊሆን እንደማይችል ተገምቷል ሲል ከቢቢሲ ያገኘሁት መረጃ ያመላክታል።